ከእረፍት በኋላ ተመልሰን ተገናኝተናል። በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ ብቻ። የዛሬዋ የክብር እንግዳይ አትሌት መሰረት ደፋር በጆሲ in the House Show ላይ ተገኝታ ደስ የሚል ጊዜዋን የሰጠችን ትገኛለች። የዛሬውን ጥያቄ ላስታውሳችሁ። የዚህን ጥያቄ ምላሽ ለምታደርሱን አምስት ተመልካቾች ለገና በዓል ስጦታ አምስት በጎች እናበረክታለን። የጥያቄዎቻችሁን ምላሽ ቁጥሩን ብቻ ላኩ። ከቁጥሩ በታች ደግሞ የምትኖሩበትንም ከተማ አያይዛችሁ ብትልኩልን ደስ ይለናል። ቡናችንም ደርሷል። ቡናችንን እንጠጣና ከዛ በኋላ ደግሞ ተመልሰን እንጫወታለን። ቡናውን ወደድሽው?
በጣም ቆንጆ ነው። በጣም ቆንጆ ቡና።
አሁን ወደ ጭውውታችን እንግባ።
እሺ።
ብዙ ጊዜ እናንተ በምትሮጡበት ሰዓት እኛም አብረን ነው የምንሮጠው። ሮጣችሁ ያንን የመጨረሻዋን ደግሞ ፊሽካዋ ተነፍታ መጨረሻ ስኬት ላይ መስመሩን ስታደርጉና ሪቫኑን ስትበጥሱት የሁላችንም እንባ ነው እንትን የሚለውና የምናደርገውንም ነገር አናውቅም። በተለይ እናንተ እና ሁላችንም ስሜታዊ ነው የምንሆነው በተለይ። እና በአንድ ወቅት ያው የተለያዩ ነገር ታደርጋላችሁ ስታሸንፉ። በቅርቡ የእመቤቴ ማርያምን ስዕል ከውስጥሽ አውጥተሽ ያረግሽው ያሳየሽው በጣም ስሜትሽን የሁላችንንም ስሜት የሚነካ ነገር ነበር እና የተለየ ምክንያት ኖሮሽ ነው?
አዎ፣ ለንደን ኦሎምፒክ ለእኔ በጣም ከባድ ነበር። ማለት ውጤት ወይ አጥቼ ወይ ደግሞ ውጤት ለማምጣት ገና ሳይሆን ነገሮች በጣም ከባድ ነበሩ። በደፈናው እኔ ወርቅ ሜዳሊያ ለማምጣት ለእኔ ከባድ ነበር። እንኳን ለሰው ለራሴም ራሴን ማንነቴን ምን እንደሰራው ራሱ እስከማጣ ድረስ የደረስኩበት ውድድር ነበር። ለእኔ ወርቅ ሜዳሊያ ማንሳት አይደለም ነሐስም አታመጣም የሚባልበት ሰዓት ነበረ። በጣም ከባድ ነበር። እንደምታዩት የለንደን ኦሎምፒክ በጣም አትሞስፌሩ ራሱ በጣም ልዩ ነበረ። ለእኔ ደግሞ ሶስተኛ ኦሎምፒኬ ነው። አራተኛ ኦሎምፒክ ብትሳተፍም ውጤት ላይመጣ ይችላል፣ ሊመጣም ይችላል። ከባድ ነው ብዙ አመት በሮጥኩ ቁጥር። ያቺ ግን ለእኔ ወሳኝ ጊዜ ነበረች እና እኔ ያው እመቤቴ ማርያምን በጣም ነው የማከብራት የምወዳት እና ምስሏን ሁሌ በውስጤ ይዣት ነው የምሮጠው። ምን አልኩኝ ከመወዳደሬ በፊት፣ ዛሬ ካወጣሽኝ በዓለም አደባባይ አወጣሻለሁ፣ ካላወጣሽኝ ግን ደረቴ ውስጥ ሁሌ ትኖሪያለሽ፣ ካወጣሽኝ ግን በዓለም አደባባይ አወጣሻለሁ አልኩኝ። እግዚአብሔርም ፈቅዶ እሷ ረድታኝ አንደኛ ሜዳሊያውን ሳገኝ፣ ወርቅ ሜዳሊያውን ሳገኝ ከደረቴ ሳወጣት ራሴንም አላቅም ነበር። በጣም ለኔ ከቁጥጥሬ ውጪ የሆነ ሰዓት ነበር። በህይወት ዘመኔ ላይ ያችን ሰዓት አልረሳትም። በጣም በጣም ለኔ ትልቅ ነበረች። እንግዲህ ያው ለማርያም በጣም ልዩ ክብር አለኝ። ልጄንም የወለድኳት ሰኔ 16 የኪዳነ ምሕረት ዕለት ነው እና ለእኛ በጣም ልዩ የሆነች ቀን ናት ያቺ ቀን።
ደስ የሚል አገላለጽ፣ በጣም እናመሰግናለን። ለባለቤትሽ ያለሽ ፍቅር በጣም ለየት ያለ ነው። እስቲ በጆሲ in the House Show ለሚከታተሉ ሰዎች ለቴዲ ያለሽን ፍቅር ንገሪኝ እስቲ፣ ወይም መልእክት አስተላልፊ እስቲ።
ለቴዲ እኔ በጣም ታላቅ ታላቅ ክብር ነው ያለኝ። ቴዲ ለእኔ ባል ብቻ ሳይሆን እንደ እህትም እንደ ወንድምም እንደ እናት እንደ አባት ሆኖ ለዚህ ውጤቴ መሳካት ዋናው ዋናው ቁልፉ ቴዲ ነው። ቴዲ አጠገቤ ባይኖር ኖሮ ዛሬ የደረስኩበት ደረጃ በጭራሽ አልደርስም ነበረ። እሱ ሁሌ ለእኔ ከፊት ለፊት እንደ ምንድን ነው የሚባለው፣ እሱ ፊት ለፊቱን እየተጋፋልኝ እኔ ኋላ ኋላውን ነው የምሄደው። እኔ በዓለም አደባባይ ሮጬ ሳሸንፍ ይታያል መሰረት ደፋር፣ ግን ሁሉን ነገር የሚያደርገው ባለቤቴ ነው። ስለዚህ ባለቤቴን በጣም በጣም አድርጌ አመሰግነዋለሁ።
ባለቤትሽን በጣም ነው የምትወጂው፣ ቀደም ሲል ነግረሽኛል። ያው እኔም አውቃለሁኝ፣ ያው በተለያየ አጋጣሚ ያው ከምሰማቸውና ከማያቸው ነገሮች አንጻር ማለት ነው። እንደዛ የምትወጂው ባልሽ ያው ለእረፍት ምናምን ስትወጡ ግሪክ ሀገር በነበራችሁበት ሰዓት አንድ ጊዜ በሩጫ ቀደመሽ እና የተሰማሽ ስሜት ነበር?
ልክ እንደ ውድድሩ ነው የመሰለኝ የዛን ቀን። የሚገርም ተወራረድን። እሱ 2009 ወይ 10 አካባቢ ላይ ነው፣ ውድድር ከጨረስን በኋላ በየአመቱ ሁሌ ግሪክ እንሄዳለን island ላይ። የሚገርም በዛ አጋጣሚ ስንታየው እጅጉም አብረን ነበረች፣ አብረን ነበር ልንዝናና ሄድነው እና እኔ ቀድማታለሁ መሲን 100 ሜትር አለ። አትቀድመኝም አልኩት፣ አትቀድመኝም አልኩት። አሁን ቀድምሻለሁ አለኝ። ከዛ በቃ ተወዳደሩ ተባለ። እዛ ቤተሰብም አሉን እና የቴዲ አሰልጣኝ ኖቲ የሚባለው ሆነ፣ የዘመዳችን ባለቤት ነው፣ ግሪካዊ ነው። የኔ አሰልጣኝ ስንታየሁ ሆነች እና እኔ የምር አድርጌው እቤት ሄጄ ጫማ ቁምጣ ቀይሬ መጣሁ። እኔ ቴዲ ምን አለኝ፣ መሲ እኮ አታፍርም፣ ይሄኔ Red Bull እየጠጣች ነው አለኝ። እና ጫማ ቀይሬ መጣው። ውድድሩ beach አጠገብ ነበረ። ተደረገልንና ተጀመረ። ሲጀመር ገና እንደተነሳ ጥሎኝ ሄደ። እኔ የምሬን ነው የሚሮኩት። አሁን ልክ እዛ ደረስኩና ይደገም አልኩኝ። በጣም ተናደድኩ፣ የእውነቴን ይደገም አልኩኝ እና እግሬ ተሳስሮ ነው እንጂ አያሸንፈኝም አልኩ። አላመንኩም ያሸንፈኛል ብዬ። ሲደገም የባሰ ብሶት ሄደ። እና ቴዲ ያደረገው ነገር ምንም የለም። በዚህ ባህር ነው፣ በዚህ ሆቴሎች ነው ያሉት። ወደ ህዝቡ ሁሉ ልክ እንደ ስቴዲየም ሰላምታ እየገለጸ በጣም አበሸቀኝ እና ቀድሞኛል ቴዲ።
አንዳንዴ ሰዎች እንደው በሚመስላቸው ወይም ደግሞ እከሌ እኮ እንደዚህ ነው፣ እከሌ እንደዚህ ነው፣ እከሌና እንደዚህ የሚባሉ ነገሮችን፣ ውስጥ ለውስጥ የሚወሩ ነገሮችን እኔ ያው ወደ ሚዲያ አመጣለሁኝ እና እርግጠኛ ነኝ አሁን የምጠይቅሽ ጥያቄ ብዙ ሰዎች ማወቅ የሚፈልጉት ጥያቄ ነው። አንቺና ጥሩነሽ ዲባባ አትዋደዱም፣ በጣም ጠላት ናቸው ነው የምትባሉት። እስቲ በዚህ ጉዳይ ላይ በጆሲ in the House ላይ ምን ትያለሽ?
እኔና ጥሩነሽ ውድድር ላይ እንደምታዩን ተፎካካሪ፣ እኔ በልጣለው፣ እኔ በልጣለው፣ ትግል፣ ትንቅንቅ፣ ከዛ መሸናነፍ፣ ከዛ ውጪ ግን ጥሩ እህትማማች፣ ጥሩ ጓደኛሞች ነን እንጂ ምንም አይነት የሚባለው፣ አዎ እኔም ሰማለሁ ብዙ ሰው እኔና ጥሩነሽ በጣም እንደምንጣላ፣ ብዙ ነገር ውስጣችን መጥፎ ነገር እንዳለ አድርጎ ነው የሚያስበው። እኛ ግን ከውድድር ውጪ ሌላ ምንም አይነት ቅራኔ የለንም።
ትጠያየቃላችሁ?
አዎ።
በደንብ ትደዋወላላችሁ?
አዎ።
በጣም ደስ ይላል። እንግዲህ ይህንን እኔም ራሴ በዚህ አጋጣሚ ማወቄ በጣም ደስ ብሎኛል። ከዚህ ጋር በተያያዘ አሁን ብዙ ጊዜ ሰርግ ሲኖር፣ አንዳንድ ነገሮች ሲኖሩ አብሯችሁ የምትፎካከሩ፣ ሜዳ ላይ በጣም በቃ ተናንቃችሁ በቃ ትግል ላይ የምትሆኑ የኢትዮጵያና የኬንያ ሯጮች አላችሁና እዛ ጋ ያው እኛ ሁልጊዜ በቃ ኢትዮጵያን እንዲያሸንፉ ምናምን ነው የምንለው። ግን ደግሞ ሰርግ ሲኖር ምን ሲኖር ምናምን በቃ ደስ ብሏቸው መጥተው እዚህ ሲያጅቡ፣ ኃይሌ ጋር ሲያጅቡ ምናምን እናያቸዋለን። እናንተስ ወይስ አሁን አንቺ በበኩልሽ ማለት ነው ከነኚህ ተፎካካሪዎች ጋር ያለሽ ቀረቤታ ምንድን ነው? ማለት ከኬንያን እና ከሌሎችም ሀገሮች ሯጮች ጋር ያለሽ ቀረቤታ ምን ይመስላል?
አዎ፣ እንግዲህ ያው ውድድር ላይ ሲታይ ፉክክሩ ምኑ ሌላ ነገር ነው የሚመስለው፣ ግን ከውድድሩ ውጪ በጣም እናወራለን። ውድድር ቦታ ራሱ ምግብ አብረን ነው የምንበላው ከኬንያዎች ጋር፣ ከሌላ አትሌቶች ጋር። ከዛም ከውድድር በኋላ እናወራለን፣ እንጫወታለን። ከኬንያዎችም ጥሩ ጥሩ የሆኑ ጓደኞች አሉኝ። በተለይ ካትሪን ኒዲርባ ለ3 ተከታታይ አመት አገሯ ኬንያ ናይሮቢ በመሄድ የምታዘጋጀው የግማሽ ማራቶን አላት። እሱ ላይ ውድድሯን አስነስቼላት እሷ ቤት ለሳምንት ያህል ተቀምጬ training አድርጌ መጥቻለሁ እና ከኬንያዎች ጋር ጥሩ ግንኙነት አለን።
ስለዚህ አሁን በጣም ለሁላችንም የሚያስተምረን ነገር ምንድን ነው? ሁላችንም በስራችን አንደኛ መሆን ነው የምንፈልገው። እኔ አሁን አንደኛ መሆን ነው የምፈልገው፣ ሁልጊዜ ሁለተኛ መሆን አልፈልግም። ስለዚህ አንቺና ጥሩነሽ ጋር ያለው ፉክክር፣ በእናንተና በኬንያውያን መካከል ያለው ፉክክር የስራና የውድድር መንፈስ ነው እንጂ ሌላ ህይወታችሁ ላይ ሰው እንደሚያስበው አይደለም ማለት ነው።
አዎ፣ በትክክል።
በጣም ይህንንም ስለነገርሽኝ በእኔ show ላይ በጣም
ግን አሁን ለምሳሌ እኔና ጥሩነሽ በምንሮጥ ሰዓት ሁለታችን እንፎካከራለን። ግን ሌላ ተቀናቃኝ ሲመጣብን ግን እንነጋገራለን። ማለት መሀላችን ሰው እንዳይገባ ነው። ማናችንም እናሸንፍ እንጂ መሀላችን ሰው እንዳይገባ እናደርጋለን። የአገር ውድድር ሲሆን ያው መጀመሪያ አገርህን ነው የምታስቀድመው።
እንግዲህ መሲ፣ በጣም ጥሩ ጊዜ ነው እየሰጠሽን ያለሽው፣ እናመሰግናለን። እንግዲህ ጥያቄዎችን ጨርሻለሁ። ያው ለ10 ምናምን ዓመታት በአትሌቲክስ ህይወት ውስጥ ነው ያለሽው። በርካታ ድሎችን አምጥተሻል። አንቺንም ሀገርሽንም ቤተሰቦችሽንም ሁላችንም አኩርተሻል። እናመሰግናለን። በዚህም ያው በቅርቡ ልጅሽን ስትወልጂ እረፍት ላይ ነበርሽ። በቀጣይነት ከመውለድሽ በኋላ ማለት ነው፣ በቀጣይነት ከአንቺ ምን እንጠብቅ? ልምምድ ጀምረሻል ወይ? ቀጣይ ውድድሮችሽ ምን ይመስላሉ? ምን እንጠብቅ እኛስ?
ያው እንግዲህ ከወለድኩኝ በኋላ ለ3 ወር ያህል training አቁሜ ነበረ። የጀመርኩትም ከ3 ወር ከ10 ቀን በኋላ ነው training ን የጀመርኩት። አሁን training ከጀመርኩኝ ወደ 2 ወር ገደማ አካባቢ ሆኖኛል። ግን ያው training የምሰራው በአሁን ሰዓት እንደ ድሮ ሩጫው ላይ ብቻ ሳይሆን ያው ሰውነትም ከድሮ የበለጠ ኪሎ ስላለኝ ኪሎ ለመቀነስ በዋና፣ ጂምናዚየም፣ aerobics፣ የተለያዩ ወደ ሩጫው የሚመልሰኝን ስራዎች እየሰራው ነው ያለሁት። እንግዲህ በቀጣይነት በዚህ አመት ዓለም ሻምፒዮና አለ በቻይና በሚደረግ፣ እሱ ላይ እንግዲህ ለመሳተፍ ጥረት እያደረኩ ነው።
በመጨረሻ ማመስገን የምትፈልጊያቸው አካሎች ካሉ፣ መልእክትም ደግሞ ማስተላለፍ የምትፈልጊ መልእክት ካለ እድል ልስጥሽ እስቲ መሲ።
እሺ፣ እንግዲህ እኔ ማመስገን የምፈልገው በሩጫ ህይወቴ ላይ፣ በስኬቴ ላይ ቤተሰቦቼን፣ እናትና አባቴ ወልደው አሳድገው ለዚህ እንድበቃ ስላደረጉኝ በጣም አድርጌ አመሰግናቸዋለሁ። ግን ከቤተሰቦቼ ተቀብሎኝ እዚህ ደረጃ እንድበቃ ብዙ ውጣ ውረዶችን አብሮኝ ተታግሎ ላሳለፈው ለባለቤቴ ለቴዲ በጣም አድርጌ አመሰግነዋለሁ። ሌላው ማመስገን የምፈልገው አሜሪካን ሀገር በነበርኩበት ሰዓት ልጅ ከወለድኩ በኋላ ያው ከባድ ነው። ልጅ ከወለድኩ በኋላ ኢትዮጵያ ውስጥ የተለመደው መታረሱ ምኑ በጣም ትልቅ ነገር ነው። አሜሪካ ደግሞ ያ ነገር የለም። ግን እንደ እናት እንደ አባት ሆነው አብረውኝ ሆነው እስከ መጨረሻ ሰዓት ከወለድኩም በኋላ አብረውኝ ላገዙኝ፣ አብረውኝ ለሆኑት ለቴዲ ኃይሌ፣ ለኤደን ኤፍሬም እና ለልጃቸው ለአላዛር በጣም አርጌ አመሰግናቸዋለሁ። በጣም ወዳቸዋለሁ እላቸዋለሁ። ሌላው መልእክቴ በሴቶች ጉዳይ ነው። በተለይ በፌስቱላ ላይ ማንም እናት በፌስቱላ ምክንያት መታመም፣ መቸገር፣ መሞት እንደሌለባት፣ ሁሉም ህብረተሰብ የፌስቱላ ችግር ያለባቸውን ሰዎች ወደ ሕክምና ተቋም በመውሰድ የፌስቱላ ህመም መዳን እንደሚችልና ታክመውም ደግሞ የተሻለ ህይወት መምራት እንዲችሉ እንዲያውቁልኝ በዚህ አጋጣሚ መልእክቴን አስተላልፋለሁ።
መሲ፣ እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። በጣም አድርጌ አመሰግናለሁ። በጣም ደስ የሚል ጊዜ የሰጠሽን፣ የተወደደው በጣም የተከበረው ጊዜሽን እንዲሁም ከልጅሽ ከውርዬ ጋር የምታሳልፊያትን ምርጥ ጊዜ ከኔና ከጆሲ in the House Show ተመልካቾች ጋር ስለሰጠሽንና ስላሳለፍሽ አብረሽ እግዚአብሔር አክብርልኝ። በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። ያንተ ፕሮግራም ላይ ጠርተኸኝ ስለ አቀረብከኝ በጣም አድርጌ አመሰግናለሁ። በጣም የምወደውና የማከብረው ፕሮግራም ነው ያንተ። በዚሁ ቀጥልበት። የምትሰራውን ስራዎችም አሁንም የተሻሉ እንዲሆኑ መልካም ምኞቴን እገልጽልሃለሁ።
እግዚአብሔር አክብርልኝ።
እሺ፣ አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከአትሌት መሰረት ደፋር ጋር ያደረግነው ደስ የሚል ጊዜ ይህን ይመስል ነበረ። በእውነት በጣም እናመሰግናለን። ጥሩ ጊዜ ነው የሰጠችን። እንደተለመደው ሁሉ ጆሲ in the House Show ን ቤቱ እንደዚህ ውብ እንዲሆን furnish ያደረጉልን እንዲሁም ማድ ቤቱን የሚያሳምሩልን ዋሪቶችን እናመሰግናለን። Interior designer ቢኒ ዲዛይን እናመሰግናለን።
እንደ ወትሮ ሁሉ ሁሌም ሽክ የሚያደርገኝ እንዲህ የሚያዘንጠኝ Celebrity Style stylist ኤሞን አመሰግናለሁኝ። ሳምንት በተመሳሳይ ፕሮግራም አዲስ እንግዳ ይዤላችሁ ቀርባለሁኝ። ከዛ በፊት ግን የዛሬውን ጥያቄ ላስታውሳችሁ። ባሳለፍነው ሳምንት ላቀረብንላችሁ ጥያቄ ምላሽ ከሰጣችሁ መካከል አምስት ተመልካቾች የገና በዓል የበግ ስጦታ የተበረከተላቸው አዜብ ጸጋው ከአሰላ፣ ራሄል ጥበበ ከደብረ ዘይት፣ ውብሸት ተስፋዬ ከደብረ ብርሃን፣ ባንቺ ላይ ገበያው ከባህር ዳር፣ ወይዘሮ ሲሳይ ለማ ከአዲስ አበባ ናቸው። የዛሬውን ጥያቄ ላስታውሳችሁ።
ጭንቅ ጥበብ ያልኩልህ በአንተ ፍቅር ሆዴ ተያዝኩልህ።
የዚህን ጥያቄ ምላሽ በ8090 ላይ SMS አድርጉን። አምስት ተመልካቾች የሚመልሱ ተመልካቾች በዓል እየደረሰ ስለሆነ እንግዲህ የበግ ስጦታ እናበረክታለን ማለት ነው። ሳምንት እስክንገናኝ ድረስ ሰላም ሁኑ። ቻው።